ሀና ከእናቷ ከገነት ጋር ታርቃለች። ነገር ግን አሁንም ቢሆን እናትነቱን የቀረ አንድ ጉዳይ ብቻ ነው ያለው። ሀና ትክክለኛ እናቷን ማወቅና ገነትም ራሱ ትክክለኛዋ ሀሴት ማን እንደሆነች፣ በሌላ በኩል የሀና አባት ከተምችና ከጆሮ ጋር እንደተጣላው ነበረ። ለሌላ ነገር ወይንም በጣም ለበቀል እየፈለጋቸው በነበረበት ሰዓት ላይ ሀና አንድ ነገር ነግራው ነበረ። ያም የነገረችው ነገር ቢኖር ምንም ያህል እንኳን የወሰደውን ነገር ሽጦት ገንዘቡን እኮ አንተኑ ለማሳከም ነበር የተጠቀመበት ብለው ጸጸቱን እንዲመልሰው አደረገችው። ወዲያውኑ ልጆቹን ካለበት ቦታ ሰብስቦ ነበረ ይቅርታና በዛ በኩል ደግሞ መታረቅን ያሳያቸው። ሌላው የተምች ወይንም ደግሞ ትክክለኛ ስሙ በሌላ ስሙ የሚጠራው አጎቱ ከየት መጣ ሳይባል አብሮት መጥቶ እስከ ዛሬ አንተን ስፈልግ ነበረ ብሎታል። ያ ማለት ከዚህ በኋላ እሱም በመስረቅና ተንኮሎችን በመስራት ገንዘብ ማግኘት አይጠበቅበትም ማለት ነው። አጎቱ ያለውን ነገር ይረዳውና ከዚህ ህይወት የሚያወጣው ይሆናል። ኖላዊ ድራማ ወደ ማገባደጃው የደረሰ አይመስላችሁም? በዚህ ላይ ደግሞ በዚህ ክፍል ብዙዎቹ ነገሮች ተስተካክሏል ብዬ አስባለሁ። ሀናም እዛ ቤት ውስጥ በስርዓት ስራዋንም መቀጠል እንደምትችል ገነትም ነግራታለች። ታዲያ ብዙዎቹ ሰላምንና እርቅን አግኝተዋል። እዛ ቤት ውስጥ ደግሞ እርግብ ተብዬዋ ከተንኮል እንድትርቅ በሚባል ደረጃ ላይ ገነት የራሷን ስራ ቦታ ከፍታላታለች። ገነት የስራ ቦታውን የከፈተችላት መጀመሪያውኑ ስለምትወዳት ይመስላችኋል ወይንስ ነገረ ስራዋን እንዳለ አውቃለች? ነገር ግን በግልጽ የምትነግራት ከሆነ ነገሮችን እንዳለ ስለምታበላሽባት አሁኑኑ ከዛ ቤት ውስጥ እንድታርቃት ብላ ሌላ ቦታ ላይ የስራ ቦታ ከፍታላታለች። እርግብ በበኩሏ በራሷ በሐሳቧ የተረዳችው ነገር ቢኖር ይሄ ለእኔ በቂ ነው ብላ ነው ያሰበችው። እንደሚከተለው እርግብ እዛ ጋር መስራት ከጀመረች በኋላ የሌላው ነገር አላሳሰባትም። ነገር ግን መጥፎ ዜናው አክስቷ አሁንም ቢሆን የእሷ ነገር አላበቃላትምና አክስትየው ታዲያ ወደዛ ቤት ውስጥ መጥታ አሁንም ረብሻውን ማድረጓን የምትቀጥልበት ነው የሚሆነው። ገነት ግን አሁን የመጨረሻ የቀራት አንድ ፈተና አለ። እናትየው ሆና ትክክለኛ ልጇ የትኛው እንደሆነች መጀመሪያ እንደሚታወቀው በጁስ ሁለቱንም ፈትናቸው ነበረ። ያ ነገር በጣም አጠራጣሪ ሆኖ ተገኝቷል። ያኔ ጥርጣሬዋ ሙሉ ለሙሉ ወደ ሀና ሆኗል። ነገር ግን አሁንም ቢሆን ልቧ በጣም የያዛት ነገር ቢኖር የዲኤንኤ ምርመራው ነው። አሁንም ቢሆን የዲኤንኤ ምርመራው ሙሉ ለሙሉ አሳምኗት ሳለ ነገር ግን የጁሱና የፈተናው ጉዳይ ብዙዎቻችሁ ከዚህ በፊት comment ላይ እንደገመታችሁት ነው። ለምንድን ነበር ሀናን ወደ ቤቷ የጠራችሁ ብዬ ጥያቄ ባቀረብኩላችሁ መሰረት ምናልባት ጁስ ሁለቱም ጋር አስቀምጣ ፈተና ልትፈትናቸው ነው ብሏችሁ ነበረ። ይህንን ነበረ እንደታሰበው የተደረገው። በቀጣዮቹ ክፍሎች ውስጥ ምን ያህል ነገር ሊፈጠሩ ይችላሉ? አባቷም እየፈራ የነበረው ነገር ቢኖር ይሄ ነው። ትክክለኛ እናትና አባትሽን ካገኘሽ እኔም መተውሽ የማይቀር ነው ብላው ነበረ። ሀና በትክክለኛ በቁርጥ የመለሰችለት መልስ ቢኖር እናቴንም አባቴንም አውቃቸዋለሁ፣ ነገር ግን አሁንም ቢሆን እኔ ሐሳቤ አንድ አይነት ነው፣ ከአንተ ጋር መኖር ብቻ ነው ብላ እውነቱን ነግረዋለች። በቀጣይ ክፍሎች ውስጥ ምን እንጠብቅ? በጣም የመጨረሻዎቹን ክፍሎች ሁሉ በቅርቡ የምናያቸው ይሆናል። ሌላው እያያችሁት ያላችሁት ተከታታይ ድራማ ካለ comment ላይ ሀሳባችሁን እያስቀመጣችሁልኝ እነሱንም የምሰራላችሁ ይሆናል። የግል ስራዬን የምሰራላችሁ ከኢትዮጵያ ወይንም ከአዲስ አበባ ሆኜ ነው። አዲስ አበባ ውስጥ የኔን ብዙ አይነት ነገሮች እርዳታ የምትፈልጉ ከሆነ ስለ ስራዬ ቀንጨብ ያለች ቪዲዮ አዘጋጅቻለሁና እሱን እያያችሁ እስከ መጨረሻው አብራችሁን ቆዩ።
እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄንም ማድረገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ።
ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሐረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። ዮአዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።